الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. الله سبحانه وتعالى إخلاصون እንዲሰጠን ለሱ ብለው ከሚሰሩት እንዲያደርገን እንለምነዋለን። قال المؤلف رحمه الله: ولا إله غيره፣ ከእርሱ በስተቀር ሌላ አምላክ የለም ይላሉ الطحاوي. الشرح: الإله من له الإلهية وهي قدرة الإبداع والاختراع. الإله የሚለው ቃል ትርጉሙ من له الإلهية وهو من له الإلهية، يعني الإله من له الإلهية ማለት ነው። ኢላህነት ያለው ምንድነው? ኢላህያ ማለት ያኒ አንዱ ቃሉ ራሱ በራሱ ሲመጣ እንደገና ተፍሲር ያስፈልገዋል አይደለም? ወሂየ አይ الኢላህየቱ ቁድረቱ الኢብዳዕ ወልእኽቲራዕ፣ ያኒ ነገሮችን ካልነበሩበት መፍጠር፣ እነሱን የመሰለ ነገር ሳይኖር የመፍጠር ችሎታ። ኢብዳዕ የሚለው ኸልቅ በሚል ማዕና ይመጣል። አንዳንዴ ደግሞ ሰፋ ብሎ አልኸልቁ ዐላ ገይሪ ሚሳል በሚል ማዕናም ይመጣል። አልእኽቲራዕ በዚሁ ማዕና ሙተራዲፋን ናቸው ሁለቱም። ያዕኒ የመፍጠር ችሎታ ያለው፣ ነገሮችን ካልነበሩበት የማስገኘት ችሎታ ያለው፣ ነገሮችን ያለ አምሳያ መፍጠር ችሎታ ያለው። ሰማይ ከመፈጠሯ በፊት ሰማይን የሚመስል ነገር እሷን የመሰል ነገር አልነበረም። ዓርሽ ከመፈጠሩ በፊት ውሃን የነበረው አላህ ውሃን የፈጠረው ከሱ በፊት ዓርሽን የመሰል ነገር አልነበረም። ውሃን ከመፍጠሩ በፊት ለም የኩን ገይሩላህ፣ ከአላህ በስተቀር ሌላ ማንም አልነበረም። ውሃን ይመስል ነገር አልነበረም። ውሃን አላሁ ተዓላ እሱን ይመስል ነገር አይቶ ሳይሆን ኢነማ በችሎታው ያንን አስገኘ። አብደዐ አልማ አብደዐ ሰማ። ወይ ደግሞ ኢብዳዕ የሚለው አንዳንዴ ሰፋ በሚል ማዕና ስንመጣ ያኒ በተሟላ መልኩ የሚፈጥር ነቅስ ሳይኖርበት የሚልም ማዕና ይመጣል። ፈላ ዩጥለቁ ለፍዙ ልኢላህ ቢሐሰብ ልአስሊ ዐላ ገይሪ ላሂ ተዓላ። ከመሰረቱ አልኢላህ የሚለውን ቃል ከአላህ ሌላ ላለው መጠቀም አይቻልም። አልኢላህ ለምን ማዕናው ምንድን ነው ብለናል? መን ለሁ ልኢላህያ፣ መን ለዚ ለሁ ልኢላህያ? አላሁ ፈቀጥ፣ አላሁ ወሕደሁ። አልኢላህ ማለት ኢላህነት ያለው ነው አይደል? ኢላህነት ያለው ኢላህያ ያለው ማለት ደግሞ ምን ማለት ነው? አይ መን ለሁ ልቁድረቱ ዐላ ልእኽቲራዕ ወልኢብዳዕ፣ ነገሮችን የማስገኘት የመፍጠር ችሎታ ያለው። ይሄ ደግሞ የአላሁ ተዓላ ብቸኛ ለሱ ብቻ የሚገባው ባህሪው ነው። የሱ ብቻ የሆነ ባህሪ ነው። ይሄ ከሆነ ሌላን መኽሉቅ ኢላህ ብሎ መጥራት አይቻልም። ሌላን መኽሉቅ ኢላህ ብሎ መጥራት አይቻልም። ከማ አነሁ ላ የጁዙ አን ተቁለ ሊልመኽሉቅ ኻሊቅ፣ ፍጡርን አልኻሊቅ ብለህ መጥራት ትችላለህ? አይቻልም። አልኻሊቅ የሚባለው ለአላህ ብቻ ነው። አንዳንዴ ሰዎች ትንሽ ነገር ይማሩና ከዚያ በኋላ በራሳቸው ቅያስ እያደረጉ የሚሄዱ ሰዎች አሉ። ሳይበስሉ ቅያስ ማድረግ ወደ ጥፋት ያስገባል። ሳይበስሉ ገና ሳይደርሱ ቅያስ መጀመር አላህ ነጃ ይበለን፣ አላህ ይጠብቀን፣ ወደ ሀላክ ያስገባል። አንዳንዶች ምን ሊመጣላቸው ይችላል? እንዴ ኸለቀ የሚለውን ቃል አንዳንዴ በሌላ ማዕና ይመጣ የለም ወይ፣ ለሰው እንጠቀምበታለን አይደለም ወይ ሊል ይችላል። እንደ ፊዕል ኸለቀ ልዑደ ኩርሲየን ብለህ ልትጠቀም ትችላለህ። አማ አን ተሱገ ሚንሁ እስመ ልፋዒል ወቱጥሊቀሁ ዐላ ገይሪላህ ፈላ የጁዝ። ከዚያ ግን እስሙል ፋዒል ወስደህ አልኻሊቅ የሚልን ለሰው መጠቀም ግን አይቻልም። ለአላህ ብቻ የምንጠቀመው ስም ነው ይሄ። ዋዲሕ። አሁን ይሄ ቅያስ ያልኩትን ለማንሳት ነው። እዚህ ጋር ኸለቀ የሚለውን ፊዕል ለፍጡርም እንጠቀምበታለን። ለይሰ ቢማዕና አልኢብራዝ ሚን አልዓደም ኢለል ውጁድ፣ ይሄ ለአላህ ብቻ ነው። ከዚያ ሌላ ባለው ማዕና ግን ወተኽሉቁነ ኢፍካ ብሎ የለም ወይ አላህ በቁርአን ላይ ፊዕል ነው ተኽሉቁን። ኻሊቅ የሚለውን ቃል ግን ለአላህ ብቻ ነው የምንጠቀምበት። እና ልክ እንደዚሁ አልኢላህ የሚለውን ቃል የመፍጠር ያልነበረን ነገር የማስገኘት ያለ አምሳያ የመፍጠር ችሎታ ያለው ማለት ስለሆነ ከአላህ ሌላ ላለው መጠቀም አይቻልም። ለተቅሪብ ነው ኻሊቅ የሚለውን መጠቀም እንደማንችል የሚለውን ያመጣሁላችሁ። إنما المشركون استعاروا هذا اللفظ وأطلقوا على معبوداتهم كلمة الإله، هكذا ذكر الفيومي اللغوي في كتابه المصباح المنير. ሙሽሪኮች ግን ከጊዜ በኋላ ይህንን ቃል ለአላህ ብቻ የምንጠቀመውን ቃል ወስደው ለማን ተጠቀሙበት? ከእርሱ ሌላ ለሚያመልኳቸው ማዕቡዳቶቻቸው ተጠቀሙበት። ይህንን አልኢላህ የምትለዋን ከሊማ ተጠቀሙ። ይሄ አልኢማም አልዓሊም አልፈቂህ አልሉገዊ ፊቅህንም ሉጋንም የያዙ ዓሊም ናቸው። እኚህ አልፈዩሚ አልሚስባሑ አልሙኒር የተባለ ኪታባቸው ላይ ጠቅሰውታል። ምን ብለው? ቃል አልኢላሁ አልማዕቡዱ ወሁወ አላሁ ስብሓነሁ ወተዓላ። ያኒ አልኢላህ ሲባል አልማዕቡድ ቢሐቅ እንደማለት ነው። ወሁወ አላሁ ስብሓነሁ ወተዓላ ሌላ ደግሞ ዒባራ ይመጣል። እሱ ደግሞ አላሁ ስብሓነሁ ወተዓላ ብቻ ነው በእውነት ሊገዙት የሚገባው። ثم استعاره المشركون لما عبدوه من دون الله تعالى። ከዚያ በኋላ ሙሽሪኮች ይህንን ቃል ወስደው ከአላህ ሌላ ላመለኳቸው ነገሮች ተጠቀሙበት። انتهى። وأما المبرد ሙበሪድ ደግሞ የተባሉት ሉገዊ ናቸው። እሳቸውም فقال الإله من له الإلهية والإلهية قدرة الإبداع والاختراع። ቅድም የጠቀስነው ነው። ሙሽሪኮች ወስደው እንደተጠቀሙት ከፈዩሚ ንግግር ወሰድን። ኢላህያ የሚለው ደግሞ በዚህ ማዕና እንዳይመጣም ከአልሙበሪድ ንግግር ወሰድን። فلا يجوز أن يقال الإله هو من يعبد بحق أو بباطل። ይህን ማለት አይቻልም። ኢላህ ማለት በእውነትም ይሁን በውሸት የሚመለክ በትክክልም ሆነ ተገብቶት አምልኮ ተገብቶትም ሆነ ሳይገባው የሚመለክ ማለት ነው ተብሎ አይወሰድም፣ አይቻልም። ይሄ አጠቃቀም ትክክለኛ ንግግር አይደለም። وقد عد الإمام أبو منصور البغدادي الإله من أسماء الله። الإله ሚለውን ከአስማኡላህ ውስጥ ጠቅሰውታል። الإمام أبو منصور البغدادي ከአላህ ስሞች ውስጥ ነው الإله። وكل هذا حجة على هؤلاء الذين يزعمون أن الإله معناه المعبود إن كان بحق أو بباطل። ይሄ እንዲህ ለሚሉ ሰዎች መልስ ነው። ኢላህ የሚለው የአላህ ስም ከሆነ የአላህን ስም ለሌላ እንዴት እንጠቀምበታለን? በባጢል ለሚመለክ ነገር እንዴት እንጠቀምበታለን? بل الإله إذا أطلق لا يطلق إلا على المعبود بحق። ለዚያ ነው ቅድም አልፈዩሚ አልማዕቡዱ ሲሉ ወሁወ አላሁ ብለው ያስከተሉት አልማዕቡዱ ቢሐቅ ስለፈለጉበት ነው። አልኢላሁ ወሁወ አልማዕቡዱ ወይም ደግሞ አልማዕቡዱ ሲሉ ማዕናው አይ አልማዕቡዱ ቢሐቅ ማለታቸው ነው። ስለዚህ ላ ዩጥለቁ ኢላ ዐለ አልማዕቡድ ቢሐቅ በእውነት ሊመለክ የሚገባው አምልኮ ለሚገባው አምላክ እንጂ ሌላ ለማንም አንጠቀምበትም። ላ የኩኑ ኢላ ሊላሂ ረቢል ዓለሚን ሊዛሊከ ሰሐ አን ዩቃለ ላ ኢላሃ ኢላላህ። አያችሁ፣ ለዚያ ነው ይሄ ንግግር ትክክለኛ ንግግር፣ የተውሂድ ንግግር፣ የጀነት በር መክፈቻ ቁልፍ አይደለም እንዴ? ወደ ኢስላም መግቢያ በር ተብሎ የተወሰደው ለዚያ ነው። ወኢላ አልኢላህ የሚባለው በሐቅም ለሚመለክም ይሆን ለሌላም የምንጠቀምበት ቢሆን ኖሮ ይህ ንግግር ትክክል አይሆንም ነበረ አይደለ? ሙአዳው ላኢላሃ ኢላላህ የሚለው ዒባራ ትክክል አይደለም ይባል ነበር። ወልዒያዙ ቢላህ። ላኢላሃ ኢላላህ የሚለው ቃል ዒባራ ትክክል የሆነው አልኢላህ የሚለው ለአላህ እንጂ ሌላ የምንጠቀምበት ስላልሆነ ነው። ፈላ የጁዙ ኢጥላቁ ልኢላሂ ዐላ ገይሪ ላሂ ተባረከ ወተዓላ። ልብ በሉ፣ ፈላ የጁዙ ኢጥላቁ እንዲሁ በልቅ ከአላህ ሌላ ላለው ያለ ገደብ መጠቀም አይቻልም። አያችሁ፣ ፈላ የጁዙ ኢጥላቁ አልኢላህ። አልኢላህ የሚለውን ቃል አጥለቀ ማለት ያለ ምንም ገደብ ሳያስቀምጥለት ማለት ነው። ገደብ ሳያስቀምጥለት ብቻውን እከሌ እኮ ኢላህ ነው ብሎ መጠቀም አይቻልም። ወይም ይሄ ሰነም እኮ ኢላህ ነው ተብሎ መጠቀም አይቻልም። የዚህ መፍሁሙ ምንድን ነው? አሁን አልኢላህ የሚለውን ቃል ገደብ ሳናስቀምጥለት ከአላህ ሌላ ላለው መጠቀም አንችልም ተብሏል። ማ መፍሁሙሁ? አማ ኢዛ ቁይደ ፈላ ኢሽካለ። በኢጥላቅ ሳይሆን ገደብ ከተደረገለት ግን ችግር የለው፣ ኢሽካል የለም እዚህ ላይ። ፈኢዛ ቂለ ሊልኩፋሪ ሃዛ ኢላሁሁም አይ ማ የዝዑሙነሁ ኢላሃሁም ማለት ነው። ወደ እነሱ አስጠግተን ኢላሁሁም ብንል አሁን ቀይድ አስቀመጥን፣ ገደብ አደረግንለት። ይሄ ኢዳፋው ወደ እነሱ ማስጠጋታችን ምንድነው? ይሄ ጃኢዝ ያደርገዋል፣ ክልክል አያደርገውም። ቀይድ ይባላልና። ፈሁወ ቢመዕና ሃዛ ማዕቡዱሁም ላ ቢመዕና አልሙዋፈቀቲ ለሁም በል ቢመዕና ዘሚ ለሁም። ይሄ እኮ አምልኮ የማይገባው እነሱ ግን አምላክ ነው ብለው የሚያመልኩት እንደማለት ነው። ይሄ ኢቅራር ማድረግ ሳይሆን ትክክል ነው ለማለት ሳይሆን እነሱም አዎ አምላክ አላቸው ያመልኩት እንጂ ማለት ሳይሆን ኢነማ ቡጥላን ውድቅነቱን ባጢልነቱን ማሳያ ነው። ቁርአን ላይም ይሄው ራሱ መጥቷል። ይሄንን የሚሰጥ ማዕና ማለት ነው። ኢላ ኢላሂከ አለዚ ظልተ ዐለይሂ ዓኪፈ ለኑሐሪቀነሁ ኢላ ኢላሂከ አለዚ እንዙር ኢላ ኢላሂከ ብለው ሰይዱና ሙሳ ሳሚሪ የተባለውን ሰው፣ ሙሳ ሳሚሪ ነው እሱ፣ ያ የበኒ እስራኤሎችን እነሱ ጋር የነበረውን ሑል ወርቅ ሰብስቦ አቅልጦ በበሬ በጥጃ ቅርጽ ሰርቶ ከዚያ ሰይዱና ሙሳ ዓለይሂ ሰላም ለሙናጃት በሄዱበት ነው ከአላህ ጋር ሙናጃህ ለማድረግ አላሁ ተዓላ ጊዜ ወስኖላቸው በሄዱበት ተውራትን ሊቀበሉ እዚያ በሄዱበት ቦታ ላይ በዚያ ጊዜ ላይ ነበረ ሙሳ ሳሚሪ የነሱን ወርቅ ሰብስቦ ወርቁን አቅልጦ በማቅለጫ በጥጃ ቅርጽ ሰራውና የሙሳ ሳሚሪን ቅሳ ሰምታችሁ ይሆናል። ጅብሪል ነው ያሳደጉት ሙሳ ሳሚሪን። እና የሰይዱና ጅብሪል ዓለይሂ ሰላም እሳቸው ያሳደጉት ሙሳ ሳሚሪ የሚባለው ካፊር ሆኖ ተገኘ። ምን አላቸው ለነዚያ ለበኑ እስራኤል ሙእሚን ለነበሩት የሰይዱና ጅብሪልን ዓለይሂ ሰላም የአፈር የእሳቸው ፈረስ የሚረግጠውን አፈር ኮቴው የፈረሱ ኮቴ የሚረግጠውን አፈር እየቆነጠረ ይዞ ነበር፣ ቆንጥሮ ይዞ ነበርና ያንን አፈር እዚያ ወርቅ ላይ ሲጨምርበት በጥጃ ቅርጽ የሰራው ላይ ሷረ ለሁ ኹዋር እንደ ጥጃ መጮህ ጀመረ። አላሁ አክበር። ፊትና ነው፣ ፊትና ነው። አላህ ባሪያዎቹን ይፈትናል። ዱንያ የፈተና ሀገር ነች። ዱንያ ሁሉ ነገሯ ጨርቅ በጨርቅ አይደለም፣ ሁሉ ነገሯ ገር በገር አይደለም። ዱንያ ብዙ ፈተና አላት። እንኳን በኢማን ጉዳይ በዱንያ ጉዳይ ራሱ ትፈተናለህ አይደለም? ብዙ ችግር ይገጥምሃል። እና አንዳንድ ደካማ ሰዎች አሉ ኢማን ላይ ትንሽ እንቅፋት ከመጣባቸው ወዲያውኑ ቅልብስ የሚሉ هؤلاء من يعبدون الله على حرف ናቸው። ወልዒያዙ ቢላህ ጫፍ ላይ ሆነው አላህን የሚገዙ እስኪ እንግዲህ ካዋጣ እንቀጥልበታለን ካላዋጣ የሚሉ ሰዎች ናቸው። አላህ ነጃ ይበለን። ሙእሚን እንደዛ አይደለም። እና ተፈተኑ። ይሄን በሬ ሲጮህ ይሄ ጥጃ ሲጮህ ምን አላቸው ሙሳ ሳሚሪ ለነዚያ ለበኑ እስራኤል هذا إلهكم وإله موسى አላቸው። ወልዒያዙ ቢላህ ይሄ እኮ ነው እናንተም የሙሳም ጌታ እኮ ይሄ ነው አላቸው። ከዛ በኋላ የተወሰኑ በሺህ የሚቆጠር ነው ትንሽም አይደለም፣ አዎ ብለው አመኑት። ከፈሩ ቢላህ ወልዒያዙ ቢላህ። እና ከዛ በኋላ የተከሰተው ክስተት ነው። ሙሳ ዓለይሂ ሰላም ሲመጡ የሆነው ሆነ። መጨረሻ ላይ ይሄው አንተ ኢላሄ ብለህ ምትለውን ተመልከተው ይሄው ብለው አቃጠሉት። ቀለጠ ማለት ነው። አንተ አምላኬ ብለህ ያሉ። ያኒ እዚህ ላይ የተጠቀሙት ቃል ኢላ ኢላሂከ አለዚ ظልተ ዐለይሂ ዓኪፋ፣ አምላኬ ነው ብለህ አመልከዋለሁ ብለህ የቆየህበት ይሄ አምላክህ አምላኬ ነው ያልከው ማለት ነው። ኢላ ኢላሂከ አምላኬ ያልከው እንደማለት ነው። ተመልከት፣ ለኑሐሪቀነሁ አሉ፣ አቃጥለውና ከዚያ በኋላ ባህር ውስጥ ጥለዋለሁ አሉ። ያረጉትን አረጉ ማለት ነው። እና አሁን ወደ ቅሳውን ከጎን አስቀምጠን ወደ መስአላችን እንምጣና ኢላህ የሚለውን ቃል በኢዳፋ ከተጠቀምንበት ይቻላል፣ ቀይድ ስለሆነ ማለት ነው። ኢላሁሁም ቢባል ኢላሁከ ቢባል ቁርአን ላይ እንደመጣው ኢላ ኢላሂከ የሚለው እንደመጣው ይቻላል። በልቅ ግን ሀዛ ኢላሁን ማለት አይቻልም፣ ለአላህ እንጂ ለሌላ አይፈቀድም ነው። قال المؤلف رحمه الله: قديم بلا ابتداء. الشرح: القديم معناه الذي ليس لوجوده ابتداء. الله سبحانه وتعالى قديم ነው። قديم ነው ስንል እንደ ፍጡራን ቀዲምነት አይደለም። ኢነማ ቀዲምነቱ አዘልይነቱ ቢላ ابتداء ነው፣ ጅማሪ ሳይኖረው። አልቀዲም የሚለው ቃል ለፍጡርም እንጠቀመዋለን፣ ንግግራችን ላይ በብዛት ይገኛል አይደል? በአማርኛችን እንኳን እንጠቀመዋለን ይሄን ቃል ወደ አማርኛ ተርጉመን ይሄ መስጂድ ቀዲም ነው እኮ እንላለን አይደለ? ይሄ ቤት ቀዲም ነው፣ ይሄ ነገር ቀዲም ነው ይባላል። ይሄኛው በፍጡር ላይ የምንጠቀመው ለፍዝ ማዕናው ተቃዱሙል ዐህድ፣ አመታት ዘመናት የተቆጠሩበት ያለፈበት ለማለት ነው። ስለ አላህ ግን ቀዲም ነው ስንል ቢላ ኢብቲዳእ ነው፣ ጅማሪ ሳይኖረው። هذا معنى القديم إذا أطلق على الله ويرادفه الأزلي. القديم የሚለውን ለአላህ ስንጠቀመው ይሄ ነው ማዕናው። አልአዘሊ የሚለውም ሙራዲፍ ነው፣ በዚሁ ማዕና ይመጣ ነው። አዘሊ የሚለውን ቃልም ለአላህ ስንጠቀመው በዚሁ ማዕና ነው፣ መን ላ ቢዳየተ ሊውጁዲሂ ማለት ነው። ለፍጡር ስንጠቀመው አዘሊ የሚለውን ቃል ማን መዳ ዐለይሂ ዘማኑን ጠዊል ማለት ነው። አልሀረማኒ ቢናአኒ አዘልያኒ ቢሚስር፣ አዘልያኒ የሚለውን ቃል ተጠቅመዋል ሉገዊዩ። ስለዚህ አዘሊ የሚለውን ቃል ለፍጡርም ብንጠቀምበት የፈለግንበት ማዕና መን ተቃደመ ዐለይሂ ዘመን ማለት ተፈልጎ ከሆነ ምንም ችግር የለውም፣ ዘመናት የተቆጠሩበት ከተፈለገበት ማለት ነው። أما إذا أطلق على غير الله فهو ما توالت عليه السنون، يعني السنون አመታት የተቆጠሩበት የተከታተሉበት፣ ما توالت عليه የተከታተሉበት ምን السنون الطوال يعني ረጅም አመታት የተቆጠሩበት። وقد يقال ما تقادم عهده፣ ይህንንም ማለት ይቻላል። ما تقادم عهده ሊባልም ይቻላል ማለት ነው። فيقال بناء قديم مدينة قديمة አይደል ይባላል። ይሄ ቢና ቀዲም ነው፣ ይህቺ ከተማ ቀዲማ ነች። صاحب شرح القاموس شارح القاموس ምን ይላሉ? አልፈይሩዝ شارح القاموس ሙሐመድ ሙርተዳ ዘቢዲ ምን ይላሉ? ስለ አንዲት ከተማ ሲናገሩ قرية صغيرة قال بليدة أزلية አሉ። ይቺ ቡለይዳ ማለት ተስጊሩ በለድ ነው። ስለ አንድ መንደር ሲናገሩ هذه بليدة أزلية አሉ። አረብኛ ላይ ይቻላል ማለት ነው። ማዕናውን ግን እያወቅን ነው። አንዳንዶች መንዙማ ላይ እንደዛ እንደዛ ያስገባሉ አዘሊ የሚለውን ቃል ማለት ነው። على حسب المعنى الذي فهموه እንደ ፋህማቸው ይታያል። በአዘል እንደዚህ የሆነ የሚሉት ነገር አላቸው አይደል? በአዘል እንደዚህ የሆነ ያው የፈለጉበት يعني فيما مضى من الأزمان ከሆነ አይጎዳም። አዘል የሚለውን ቃል ወይም ደግሞ አዘሊ የሚለውን ቃል ረጅም ጊዜ ለሚል ብንጠቀምበትም ይቻላል ማለት ነው። ነገር ግን ስለ አላህ ስንናገር መውጁዱን አዘለን ስንል አይ ላ ቢዳየተ ሊውጁዲሂ እንደማለት ነው። قال المؤلف رحمه الله: دائم بلا انتهاء. دائم الله تعالى دائم ነው፣ يعني የማይጠፋ ነው፣ መጨረሻ የሌለው ነው። الشرح: هذه عبارة عن بقائه تعالى ወሁወ በቃኡን ሊዛቲሂ ለይሰ በቃአን ቢገይሪሂ ከልጀነቲ ወናር። የአላሁ ተዓላ በቃ ያኒ ጥፋት የማያገኘው መሆኑ አላሁ ስብሓነሁ ወተዓላ ሲፈቱን ኢስተሐቀሃ ሊዛቲሂ፣ ቢዛቲሂ ማለት ሲፈቱን ኢስተሐቀሃ ሊዛቲሂ ለሱ የተገባው የሆነው ባህሪው ነው። ለሱ የተረጋገጠለት የሆነ ልናምነው ግድ የሚለን ባህሪው ነው። በቃኡሁ ደይሙሚየቱሁ ለይሰ ቢኢብቃኢ ገይሪሂ፣ ለይሰ ቢገይሪሂ በሌላው አይደለም። ሌላው ሽቶለት፣ ሌላው ፈልጎለት፣ ሌላው አድርጎለት አይደለም። ስለ ጀነትና ስለ እሳት ስናወራ ግን በቃኡሁማ አይ ዓደሙ ፈናኢሂማ ቢገይሪሂማ በማን? በአላህ ስብሓነሁ ወተዓላ መሻት ነው። አላሁ ተዓላ እንዳይጠፉ ስለሻላቸው ነው። እነሱ ራሳቸው የራሳቸው ባህሪ ሳይሆን ኢነማ አላሁ ተዓላ እንዳይጠፉ ሽቶላቸው ነው። ሱመ የነሱ አለመጥፋት ማዕናው ትርጉሙ هو مرور زمان بعد زمان بعد زمان بعد زمان بعد زمان بعد زمان وهكذا لا إلى نهاية ማለት ነው። የአላሁ ተዓላ አበድይነት ግን ለይሰ ቢሙሩሪ ዘማን፣ አሁንም ዓመት እየተቆጠረ አሁንም አለ፣ አሁንም እየተቆጠረ አሁንም አለ እንደማለት አይደለም። ኢነማ ሲፈቱሁ ናም። አላሁ ተዓላ አዘልይ ነው የሚለውን ነገር ቀዲሙን ቢላ ኢብቲዳእ የሚለውን የተረዳ የተገነዘበ ብዙ ከውስጡ የሚወስደው ማዕና አለ። አላሁ አክበር። አዘልይ የሚለውን ነገር ተሰውር ማድረግ አይቻልም። ከማ አነና ላ ነቅዲሩ አን ነተሰወረ አልአበዲይ የሚለውን ነገር ተሰውር ማድረግ እንደማይቻል አበድ የሚባለውን ነገር አይቻልም። ሰው ሊስለው አይችልም። በውስጡ ይሄን ያክል ሰዓት መቆየት የሚለውን እንኳን ሲያስበው ራሱ እንዴት እንደሚያስበው ግራ ይገባዋል አይደል? ይሄን ያክል ሰዓት መቆየት ወደፊት እንኳን የማያልቅ ቀርቶ ወይ ደግሞ ጅማሬ የሌለው የሚለውን ቀርቶ ከዚህ ጋር ላነሳው የፈለኩት መን ዓረፈ አነ አላህ አዘሊ ላ አዘሊየ ሲዋህ ዓረፈ አነ አላህ መውጁዱን ቢላ መካን። ሙሸቢያዎቹ እኮ ቢገባቸው ከዚህ ብቻ ይወስዱ ነበር። አላሁ መውጁዱን ቢላ መካን ስንል እስኪ አንድ ሐዲስ አምጣልኝ ይላሉ። በእነሱ ቤት ታዕጂዝ ማድረጋቸው ነው፣ ማሸነፋቸው ነው። እስኪ አላሁ መውጁዱን ቢላ መካን የሚል አንድ ሐዲስ አምጣልኝ ይሏቸዋል አይደል? አንድ ሐዲስ ካላመጣሁልህ ውድቅ ነው ማለት ነው ንግግሩ። እንደው ከዚሁ ጋር ዒባራው ሊከብዳችሁ ይችላል፣ ግን መልስ የሚሆን ዒባራ ነው። መልስ የሚሆን ዒባራ ነው። ሊከብዳችሁ ይችላል። አላሁ ተዓላ አይሸናም የሚል ዒባራ ብንል ወይም ሙሸቢሁ ይህንን ቢል እኛ እስኪ አንድ ሐዲስ ወይም አንድ የቁርአን አያ አምጣልን ይህንን በቃል የሚል ብንለው ምን ብሎ ይመልሳል? ያማሃል እንዴ ሊል ይችላል አይደል? ደግሞ ብለህ ብለህ ደግሞ እኛ ልንል አይደለም። እኛ ኢነማ ተመጣጣኝ የሆነ መልስ ነው። ተመጣጣኝ የሆነ መልስ ምን እንለዋለን? ከይፈ ዐረፍተ አነ አላህ ላ ዩሰፉ ቢተበውል ከምን አወክ ቢባል ምን ሊል ይችላል? እንዲህ አላህ ለይሰ ከሚስሊሂ ሸይ ብሎ የለ እንዴ? ኻሊቅ እኮ ነው አላህ፣ ፈጣሪ እኮ ነው፣ እንደ ሰው ልታረገው ነው እንዴ ነው የሚለው አይደል? ወሀከዛ ነፍሱ ልጀዋብ የኩኑ ለሁ ጀዋበን አይደለ? ይሄው ራሱ መልስ ለሱ መልስ ይሆንለታል። ከዛሊከ ውጁድ ላህ ቢላ መካን ይሄም ሊአነሁ ለይሰ ከሚስሊሂ ሸይ ሊአነሁ ለይሰ ከልበሸር አይደለም? ሊአነሁ ለይሰ ከልመክሉቅ። ያየናቸው መክሉቃቶች ቦታ ይዘው እናያቸዋለን። ከቦታ ጥገኛ ሆኖ ፈላጊ ሆኖ አይደለም? አላህን ጥገኛ አይደለም ማለት ለዚህ ቃል የቁርአን አያ ያስፈልገዋል?
ሐዲስ ያስፈልገዋል ይህንን ቃል ለመጠቀም። እየገባችሁ ነው አይደል ንግግሩ? ወሀከዛ መን የሕታጁ ኢላ መካን ከቦታ ፈላጊ የሆነ ጥገኛ ነው። አላሁ መውጁዱን ቢላ መካን ማለት አላህ ጥገኛ አይደለም ማለት ነው ባጭሩ። ይህንን ማዕና የሚሰጥ ብዙ እናመጣልሃለን። ልቡ የተደፈነበት ሰው ግን አይገባው። የሚፈልገው አላሁ መውጁዱን ቢላ መካን ምትል የቁርአን አያ ነው የሚፈልገው። ማዕናውን የሚሰጥ ብዙ ያገኛል። ለፍዙን የሚሰጥ ካላገኘው አላምን የሚል ሰው ይሄ በሽተኛ ነው የሚሆነው። አቅሉ ጤነኛ አይሆንም። አላህ ነጃ ይበለን። አላሁ ተዓላ ያሳወቀው ሰው ነው። ዚህናችንን በደንብ ሰፋ ስናደርገው ስለ አላህ አዘልይነት ስናወራ መውጁድ ቢላ መካን የሚለውን እዚህ ውስጥ ማስገባት እንችላለን፣ ለሰው እንዲገባው። አዘልይ ነው ማለት ፈላ አዘልየ ሲዋሁ ማለት ቦታም ዘመንም አቅጣጫም ምንም ሳይኖር በፊት ነበረ። ሰማይም ዓርሽም ምንም ሳይኖር ነበረ። ያኒ ውጁዱ ላሂ ቢላ መካን አላህ ያለ ቦታ መኖሩ በአዘል ሁሉም ያምነዋል ማለት ነው። ከጊዜ በኋላ መቀየር የሚባል ነገር መቀየር በአላህ ላይ አያመችም ብለን ውድቅ እናደርገዋለን። በአዘል አላህ ያለ ቦታ ነበር የሚለው እንዳመንከው ከዚያ በኋላ ተቀየረ ብትል ማንም ሙስሊም አይቀበልህም። ማንም ሙስሊም አላሁ ተዓላ ካነ ሙነዘሀን አን ልእሕትያጅ ኢላ ገይሪሂ ከሌላው ፈላጊ ከመሆን የተብቃቃ ነበረ በአዘል ብለህ ከዚያ በኋላ ግን ተቀየረ ብትል ማን ያምናል? ወልዒያዙ ቢላህ ማን ሙስሊም ይህን ይቀበለዋል? የሙሸቢሃ እምነት እንደዛ ነው። ኢብኑ ተይሚያ ይህን ላለመቀበል ሲል ወልዒያዙ ቢላህ ዘዓመ ቂደመ ልዓለም ጀዓለ ልዓለመ መዓ አላህ። አያችሁ ለምን? ሊአነሁ ኢልዛም አላህ አዘልይ ነው ወላ አዘልየ ሲዋሁ የሚለውን የተቀበለ ሰው የልዘሙሁ አን ዩእሚነ ቢአነ አላህ መውጁዱን ቢላ መካን። እሱ ደግሞ መውጁድ ቢመካን የሚለውን ነገር ልቡ ላይ ስላስቀመጠው ይሄ እንዲፈርስ ስለማይፈልግ ያንን አበላሸው እንደገና ተመልሶ ወልዒያዙ ቢላህ ከድጡ ወደ ማጡ እንደሚባለው ማለት ነው። አልሐምዱሊላህ ዐላ ሀዚሂ አልዐቂደቲ አስሰሒሐ አልሐምዱሊላህ። አላሁ ተዓላ ምን ብለዋል በቁርአን ላይ? ወሁወ አላሁ ፊ ሰማኢ ኢላሁ ወፊል አርድ ኢላህ። አሁን ሙሸቢሃዎች ይህን አያ ሲቀሩት እንደው ደንገጥ ብሎ ቶሎ ሳያልፉ አይቀርም አይደል? ተፍሲሩን ያኒ የአህሉ ሱናን ተፍሲር ካልወሰዱ ደንገጥ ብለው ያልፋሉ። ያ ደግሞ ምድር ላይ ያለ ሊባል ነው እንዲህ ብለው ማዕናው እንደዛ አይደለም። ምድር ላይ ያለ ማለት አይደለም። ወሁወ አላሁ ፊ ሰማኢ ኢላሁ ወፊል አርድ ኢላህ ማለት ሁወ አላሁ አልማዕቡዱ ፊ ሰማእ አልማዕቡዱ ፊል አርድ ማለት ነው። በሰማይም ላይ የሚመለክ እሱ ነው። ሰማይ ላይ ያሉ መላኢካዎች እሱን ነው የሚያመልኩት። ወፊል አርድ ኢላህ ምድር ያሉት የሚያመልኩት አላህ ነው። እንደዛ ማለት ነው። አላህ በእውነተኛው በትክክለኛው ኢማን ላይ መንጸና ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።